ሚዲያ ላይ የምንናገረውን በትክክል እያወቅን ነው ወይ? የምንናገረው ሁሉ ወደ ሰዎች እኮ በአለም ሁሉ ሀሳባችን ተደራሽ ስለሚሆን ከመናገራችን በፊት ትክክለኛ ማጤንና ማስረጃ ማግኘት ያስፈልገናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህቶች ወንድሞች፣ ሀገር ውስጥም ያላችሁ ውጭም ያላችሁ ኢትዮጵያውያን ሁላችሁም ባላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩኝ ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። አቡ ቢላል ሚዲያ አዲስ ቻናል ነው። ወደፊት የቁም ነገር ቤት ወይም የቁም ነገር ሚዲያ ነው። አቡ ቢላል ሚዲያ የእናንተም የኔም የትልቅ ሚዲያ ስለሚሆን ኢንሻአላህ ባላህ ፍቃድ ማለት ነው። እናንተ subscribe በማድረግ ቤተሰብ ይሁኑ። በሳምንት ሁለት ቀን ሁለት ቪዲዮዎች ለእናንተ ይጠቅማሉ ብዬ ያሰብኳቸውን ቪዲዮዎች ወደ እናንተ ተደራሽ አረጋለሁ ማለት ነው። እንደሚታወቀው በ social media ማለት ነው አሁን ዘመኑ ድሮ ድሮ ከስንት አንድ ታዋቂ ሰዎች ወይም ደግሞ አስፈላጊ ናቸው ለህዝብ መረጃ ይሰጣሉ ተብለው የታሰቡ ሰዎች ቀጠሮ ተደርጎላቸው በተለያዩ የትልልቅ ሚዲያዎች ቀርበው እንዲናገሩ ይደረግ ነበር። እሱም ደግሞ አስፈላጊ ናቸው ወይም ተደማጭ ናቸው፣ ለህዝቡ መልእክት ያስተላልፋሉ ተብለው የታሰቡ ሰዎች የሆኑት ናቸው ማለት ነው። አሁን ላይ ግን ያ ዘመን ተቀይሮ ማለት ነው ሁሉም በቤቱ ስቱዲዮ አለው። ሁሉም በቤቱ ሀሳቡን የፈለገውን ማንሸራሸር ይችላል። በአንድ ክንድ መሬት ተቀምጦ ማለት ነው የፈለገውን ዓለምን የሚያዳርስ ማለት ነው ሀሳብ ሚዲያ ላይ ተደራሽነት ያደርጋል ማለት ነው። ይሄ ዘመን ሲሻሻል ዘመናዊነት ሲመጣ ነው ማለት ነው። ይሄ ደግሞ ትልቅ ለውጥ ነው። አላህን እናመሰግናለን፣ አልሐምዱሊላህ። ይሄ እንዳለ ሆኖ ግን የምናወራው ነገር ዝም ብለን view ለመሰብሰብና ዝም ብለን የምናወራው ግን ቁም ነገር የሌለውና ታማኝነት የሌለው ጥሩ አይመስለኝም። ይሄን ልል የቻልኩበት በሰሞኑ ኢሳማ ሀበሻ ሚስት ማለት ነው የበፊቱ ሚስቱ፣ እንግዲህ እነሱ ከዚህ በፊት በጣም ቆይተዋል ከትዳራቸው ከተፋቱ ማለት ነው። ኢሳም ማለት ነው ከስንት ከአመት ከ2 አመት በኋላ ይመስለኛል ባልሳሳት እሱ በራሱ አግብቶ ህይወቱን እየመራ ነው። የእሱ ሚስት ግን እስካሁን አላገባችም፣ ልጆቿን እያሳደገች ነው። እንዲሁም በጣም እንደጎዳትና በጣም ሳታስበው ከቤት ወጥቶ በሄደበት ትዳሩን እንደማይፈልገው እንደነገራት ነው ብዙ ጊዜ ደጋግማ በሚዲያዎች የምታወራው። ነገር ግን በሰሞኑ የተፈጠረው ነገር እሷ አንድ የቬሎ ማስታወቂያ እንደምትሰራ መጀመሪያ ለእናቷ ቀድማ በስልክ አውርታ ነበር። በሚዲያ ላይ ስታየኝ እውነት እንዳይመስልሽ እኔ የቬሎ ማስታወቂያ ልሰራ ነው ብዬ ለእናቴ ቀድሜ ነግሬያት ነበር ብላለች። በቬሎ ማስታወቂያውን ከሰራች በኋላ በኢቢኤስ ቀርባ በሰይፉ ማለት ነው። ነገር ግን እናቴም ያንን ነግሬያት እንኳ ሚዲያ ላይ social media ላይ ሲናፈስ እውነት መስሎ አግብታለች እንደዛ አገባች ምናምን ተብሎ በ social media ሲዘገብ እናቲቱ እንኳን እንደዛ ነግራት ይሄ ነገር ውሸት ነው ትክክል ነው አግብተሻል ወይ ብላ ጠየቀችኝ ብላለች። ምክንያቱም ይሄን እናቷን በፊት ማስታወቂያ እንደምትሰራ ነግራት እንድታምን ያረጋት የሰው አዘጋገብ ነው ማለት ነው። ስለዚህ ብዙ የማልጠብቃቸው ብዙ ኢስላማዊ ሚዲያዎች ራሱ የኢሳም ሀበሻ የበፊቱ ሚስቱ አገባች፣ አዲስ አበባ ታዋቂ ባለሀብት ብለው የዘገቡ አሉ። እንደዛ የተሳሳተ መረጃ እንዲሁም ከራሱ ከባለቤቱ የመረጃ ምንጭ ሳታገኙ መዘገብ ጥሩ አይደለም። ይሄስ መቼም እንደዚህ እውነታውን ስናቅ ምንም እንዳልሆነ ስንረዳ በማህበረሰቡም ላይ ምንም ችግር እንዳልፈጠረ እንረዳለን። ነገር ግን አገርን የሚያጠፋ ወይም ሌላ የሰውን ህይወት የሚቀጥፍ ነገር ቢሆን የተሳሳተ መረጃ አስተላልፋችሁ ብዙ ነፍስ ወይም ብዙ ሀገር የሚያጠፋ ስራ ሰራችሁ ማለት ነው። ስለዚህ ባለሚዲያዎች ወደፊት ከዚህ ትልቅ ትምህርት ወስዳችሁ ትክክለኛ የመረጃ ምንጭ ያለበትን ሀሳብ በማስተላለፍ ህዝቡን ማለት ነው መረጃ መስጠት እንጂ ያልሆነ መረጃ እያመጣችሁ ለህዝብ መርጨት የለባችሁም ማለት ነው። በመሆኑም ሚዲያ የሚያስፈልገው ወይም ሚዲያ እንደ ሚዲያ የሚያስፈልገው ትክክለኛ ለማህበረሰቡ እሱ ያልሰማው መረጃ ትክክለኛ ከእውነተኛ መረጃ ምንጭ በማምጣት ለህዝቡ እውነተኛ መረጃዎችን ለማድረስ እንጂ ውሸት ወይም ያልሆነ መረጃ እንዲበከል አይደለም ሚዲያ የሚያስፈልገው። ስለዚህ ይሄ ትልቅ ስህተት ሰርታችኋል። ብዙ ሙስሊሞች ወንድሞች እህቶች ራሱ ትልልቅ ቻናል ያላቸው የኢሳም ሀበሻ ሚስት አገባች ማሻአላህ ማሻአላህ መብሩክ እያሉ ፎቶውን ሁሉ አቀነባብረው ዘግበዋል ማለት ነው። በኋላ ግን ውሸት እንደሆነ እሷም በራሷ በኢቢኤስ በሰይፉ ማለት ነው ቀርባ ተናግራለች። ከሰው ማዘጋገብ የተነሳ እናቴ እንኳ ነግሬያት እንዲታምን አድርጓታል ብላለች። ይሄ ሁሉ ምንድነው? ውሸት ሲደጋገም እውነት ይመስላል ስለሚባል የሚዲያ ባለቤቶች ውሸትን እንደ እውነት አድርገን ስለዘገብን ነው ማለት ነው። ስለዚህ ወደፊትም ቢሆን አገርን፣ ህይወትን፣ ንብረትን የሚያጠፋ ነገርም ሊሆን ስለሚችል ጥንቃቄ አድርገን የሚዲያ ባለቤት የሆኑ ሰዎች መዘገብና ለህዝቡ ማስተላለፍ የምንችልበትን ሀሳብ ማጠናከር እንዳለብን ነው የማሳስበው። ሚዲያ እንደ ሚዲያ ማለት ነው ለህዝብ ጠቃሚ መሆኑ ይታወቃል። ጠቃሚ ነው ብለን ደግሞ የምናስበው ትክክለኛ መረጃ ሲደርስልን ነው። ስለዚህ ከዚህ ስህተት ተምራችሁ ወንድሞች እህቶች ትክክለኛ ለነገው ለሚመጣው ማለት ነው የተለያዩ ሚዲያዎች ወይም የተለያዩ መረጃዎች ወደፊት ለሚከሰቱት ነገሮች ሁሉ በትክክል መረጃዎችና ማስረጃዎችን ፈልፍላችሁ ከእውነተኛ ማስረጃዎች በማግኘት ለህዝባችሁ አስተላልፉ ነው የምለው ማለት ነው። ይሄ የኔ ሀሳብና አስተያየት ነው። ውድና የተከበራችሁ እህቶች ወንድሞች ሁላችሁም ባላችሁበት አላህ ይጠብቃችሁ ማለት ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ይህ ቻናል በሳምንት 2 ቀን ለእናንተ ቪዲዮ እየሰራ ወደ እናንተ ተደራሽነት ያደርጋል ማለት ነው። ለእናንተ ያስተምራል፣ ቁም ነገር አላችሁ ብሎ ያሰበውን በሳምንት 2 ቀን ቪዲዮ ሰርቼ እለቃለሁ። ያ ቪዲዮ እንዲደርሳችሁ ደግሞ ቻናሉን subscribe በማድረግ።